ሰዎች በመውረድ በመውጣት የሚመጣ ለውጥ የለም። ያ ቢሆን ኖሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ። እግር ኳስን ጥዬ ወጥቻለሁ። አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። እኔስ በእኛ በነበርንበትም ሰዓት በእርግጥ ብዙ የጎላ ውጤት ነው ባንልም ሶስት ዋንጫ አምጥተናል። ሁለት Challenge Cup፣ አንድ የወጣቶች ኦሎምፒክ የወጣቶች Junior Cup አምጥተናል። በ region ም ደረጃ ቢሆን እሱን ሰርተን ባለንበት ሰዓትም ከችግር ስመጣ ጥለን ወጥተናል። እኔ ያመጣው ለውጥ የለም። ጥሎ መውጣትም መፍትሄ አይደለም። ጥሎ መውጣትም መፍትሄ አይደለም። ያ resign ማድረግ እኔ በኩሌ resign አላደርግም። ልንገራችሁ ደግሜ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ resign አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም።
ስልጣን መልቀቅ የማይታሰብ ነው የሚለው አካል ውሎ ሲያድር ለይስሙላ የደረበው ካባ ሲገፈፍ፣ የውስጥ አዋቂ ጉዶች መዘርገፍ፣ የባንኮኒ ላይ ጨዋታ ሾልኮ መውጣት ጀምሯል። ከፓሪስ መሸታ ቤቶች ጀምሮ አዲስ አበባ ድረስ የቀለጠው የኦሎምፒክ ኮሚቴ የስላቅ ገድሎች በፖለቲካ ሰዎች እጅና በሩጫው መም ንጉሶች ተቃርኖ ታጅቦ አሁንም የውዝግቡን መንገድ እንደቀጠለ ነው። ጉድና ጅራት ከወደ ኋላ ነው እንዲሉ በፌዴሬሽኖች የተከሰሰው፣ በታላላቅ አትሌቶች ጥያቄ የተነሳበት የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽን አሁን ደግሞ በቀድሞ አመራሮቹ በኩል የቀሚስ ስር ገመናዎቹ መውጣት ጀምረዋል። መሰረት ሚዲያ ሀሳብ ያጋሩ ዘንድ ጋብዞ ያዋያቸው የቀድሞው የአትሌቲክስ ፌዴሬሽን አመራር በጾታዊ ትንኮሳ ምክንያት ኢትዮጵያን ለቀው የተሰደዱ አትሌቶች አሉ ሲሉ የሩጫችንን የኋላ ማርሽ ፍንትው አድርገው አሳይተውናል። የቀድሞው የአትሌቲክስ ፌዴሬሽን የሀብት አሰባሰብና የሕዝብ ግንኙነት ሂደት ተጠሪ የነበሩት አቶ ስለሺ ብስራት በጾታዊ ትንኮሳ ምክንያት ኢትዮጵያን ለቀው የተሰደዱ አትሌቶች መኖራቸውን ተናግረዋል። እንዲህ አይነት ትንኮሳዎች በተለይ በአንዳንድ አሰልጣኝ ተብዬዎች የሚፈጸም ነው። በተለይ አንድ አትሌት ጥሩ perform ካደረገችና ውጤታማ ትሆናለች ተብሎ ከታሰበ አንዳንድ አሰልጣኞች የእናግባሽ ጥያቄ ለማቅረብ ይሯሯጣሉ። ያ ካልተሳካላቸው ጾታዊ ትንኮሳ ያደርጋሉ ብለው ተናግረዋል። እነዚህ ጉዳዮች በአንድ ወቅት ጥያቄ ቀርቦባቸው እርምጃ ለመውሰድ የተኬደበት አቅጣጫ እንደነበረ ጨምሮ አስረድተዋል። በዚህ ዙሪያ ውስጥ ውስጡን ብዙ እንደሚወራ ነገር ግን ገፋ አድርጎ ወደ ሚዲያ ወይንም ወደ ሕግ የሄደ ለምን እንደሌለ የተጠየቁት አቶ ስለሺ በእኛ ሀገር ብዙ ሕዝብ እንዲህ አይነት ነገሮች ላይ ድብቅ ነው፣ በሀፍረት የመሸበብ ነገር አለ ብለው አስረድተዋል። ይህም ብዙዎቹን ሀገር ጥለው እንዲሸሹ ወይም ባልጠበቁት የኑሮ አቅጣጫ እንዲጓዙ አድርጓቸዋልም ብለዋል አቶ ስለሺ። የሩጫ ውድድር ላይ አሸናፊዎች መሆን ረብጣ ዶላሮችን፣ ሚሊዮን ብሮችን እንደሚያስታቅፍ፣ አገር ውስጥ ሲገቡም መሬትና ጉርሻ እንደሚያስገኝ የገባቸው አሰልጣኞች ከሴት አትሌቶቻችን ቀሚስ ስር አልጠፋ ብለዋል ማለት ነው። በዚህ ምክንያት በርካታ አትሌቶች ዜግነት ቀይረው ይሮጣሉ። በውድድርም ላይ ወርቅና ብሩን ይሻሙናል። የዘንድሮው ገመናችን በዚህ ብቻ አላበቃም። ፓሪስ መሄድ ሲገባት ሳትሄድ ቀርታለች በሚል ስሞታ የቀረበበት የኦሎምፒክ ኮሚቴ ተጠያቂነቱን ወደ ኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ወስዶት ነበረ። ባለስልጣኑ ግን ይህ ከእውነት የራቀ ነው፣ በዚህ ጉዳይ ተጠያቂ የሚሆነው ኮሚቴው ራሱ ነው ሲል መግለጫ አውጥቷል። አትሌት ፍሬህይወት ገሰሰ በኦሎምፒክ ያልተሳተፈችው በኦሎምፒክ ኮሚቴው እንዝላልነት ነው ብሏል ባለስልጣኑ። አትሌቷ ከውድድሩ የቀረችው የተሳታፊዎች ዝርዝር ውስጥ አስቀድሞ ባለመካተቷና በየ3 ሳምንቱ ሊደረግላት የሚገባውን ምርመራ ባለማሟላቷ መሆኑን ጠቁሞ ለጉዳዩ የኦሎምፒክ ኮሚቴው ኃላፊነቱን ሊወስድ እንደሚገባም ገልጧል። ከሁሉም በፊት የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በአገር አቀፍ ደረጃ አበረታች ቅመሞችን ወይንም ዶፒንግን ለመከላከልና ለመቆጣጠር የተቋቋመ ተቋም ሲሆን ላለፉት 7 ዓመታት በሕግ የተሰጠውን ይህንን ተግባርና ኃላፊነት ውጤታማ በሆነ መልኩ ሲፈጽም ቆይቷል። ይህንንም የዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ጨምሮ የተለያዩ ዓለም አቀፍ ተቋማት ባደረጉት ክትትልና ግምገማ ያረጋገጡ መሆኑም ይታወቃል። ባለስልጣን መስሪያ ቤቱ የራሱን ተልዕኮ ከማሳካት ባለፈ በዓለም አቀፍ ውድድሮች ላይ ለመሳተፍ ለኢትዮጵያ ኦሎምፒክ ኮሚቴና ለፌዴሬሽኖች የሚሰጣቸውን አስገዳጅ መስፈርት የማሟላት ተግባርም ሲያከናውን ቆይቷል። የኃላፊነት የባለስልጣን መስሪያ ቤቱ ግዴታ ባይሆንም በፓሪስ ኦሎምፒክ ከ160 በላይ አትሌቶችን በምርመራ ቋት ውስጥ በማካተት እንደ አውሮፓውያኑ አቆጣጠር ከጥር 1 2024 ጀምሮ ለእያንዳንዱ አትሌት ከተቀመጠው መስፈርት ከእጥፍ በላይ ምርመራዎች ተደርገዋል።
በድምሩም ከ744 በላይ ምርመራዎች ተካሂደዋል። በዚህም ሁሉም የብሔራዊ ቡድን አትሌቶች ምንም ችግር ሳይገጥማቸው ውድድራቸውን አድርገዋል። ይሁን እንጂ አትሌት ፍሬሕይወት ገሰሰ ከመጀመሪያው ጀምሮ በኢትዮጵያ ኦሎምፒክ ኮሚቴ የተሳታፊ አትሌቶች ዝርዝር፣ በኋላ ደግሞ በዋናው የተሳታፊዎች ዝርዝር ውስጥ ያልተካተተች በመሆኑ የአበረታች ቅመሞች ወይንም ዶፒንግ ምርመራ ዓለም አቀፍ ስታንዳርዱን በጠበቀ መልኩ አልተደረገላትም። ዛሬ ደግሞ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የኢትዮጵያ ኦሎምፒክ ኮሚቴ በዝርዝሩ እንኳን ያልተካተተችን አትሌት የዶፒንግ ምርመራ ስላልተደረገላት ሳትወዳደር ቀረች የሚል መግለጫ ሰጥቷል። ይህ ፍጹም ስህተት ሲሆን አትሌቷ በኦሎምፒክ ውድድሩ ላይ ሳትሳተፍ የቀረችው በራሱ በኦሎምፒክ ኮሚቴው እንዝላልነት በተሳታፊዎች ዝርዝር ውስጥ አስቀድሞ ሳትካተት በመቅረቷና በየ3 ሳምንቱ ሊደረግላት የሚገባውን ምርመራ ባለማሟላቷ መሆኑን ባለስልጣን መስሪያ ቤቱ ያስታውቋል። ለዚህም ኦሎምፒክ ኮሚቴው ኃላፊነቱን ሊወስድ ይገባል ይላል የባለስልጣኑ መግለጫ። አያይዞም ከዚህ በተጨማሪ የባለስልጣን መስሪያ ቤቱ ባለሙያዎችና አመራሮች በፓሪስ ኦሎምፒክ ውድድር ላይ በመገኘት ከዶፒንግ ጋር የተያያዙ ተግባራትን ማከናወን የሚጠበቅባቸው ቢሆንም የኢትዮጵያ ኦሎምፒክ ኮሚቴ አስፈላጊውን የመግቢያ ካርድ ወይንም accreditation ሳያዘጋጅ በመቅረቱ ምክንያት ሳይሳካ ቀርቷል። በዚህም ምክንያት ብሔራዊ ቡድኑ በውድድሩ ላይ ችግር እንዳይገጥመው የ online platform በመጠቀም አስፈላጊውን አገልግሎት የመስጠትና ለዓለም አቀፍ ተቋማት በየጊዜው ተገቢውን መረጃ የማድረስ ተግባራት ትኩረት ተሰጥቷቸው ተከናውነዋል ብለዋል። እነዚህ ሁሉ ጥያቄዎች የሚነሱበትን ኮሚቴ የሚመሩት ሰው ናቸው። እንግዲህ በመግቢያችን ላይ እንደሰማናቸው ከስልጣን አልለቅም ብለው የተናገሩት በህዝቡ ከኃላፊነት እንዲለቁ እየተጠየቁ ነው። በባንዲራው ስም ይልቀቁ ተብለው የተጠየቁት ዶክተር አሸብር ወልደጊዮርጊስ ከኃላፊነት አልለቅም ሲሉ አጭር ምላሽ ሰጥተዋል። ለውጤት መጥፋት አመራር ላይ ያለ ሰው ተጠያቂ አይደለም ሊል አይችልም። ሁሉም በድርሻው ተጠያቂ ነው። ተሳትፎ ነው ላልነው ህዝቡ ያለመደው አባባል ስለሆነ ይቅርታ ጠይቃለሁ። ነገር ግን አሁንም ኦሎምፒክ ተሳትፎ ነው። ይህን ያልኩት እኔ ሳልሆን ፍልስፍናው ነው። የኢትዮጵያ ህዝብ ወርቅ አይገባውም የሚል እምነት የለኝም። ያደረግነው ምርጫ ህግና ደንብን የተከተለ ነው። ምርጫችን ትክክል ነው። ስለዚህ ስልጣን አልለቅም ብለው እርማችንን እንድናወጣ መርዷችንን አርድተውናል። እንዲያውም ዶክተር አሸብር በመግለጫው ላይ ለስለስ ብለው ተናገሩ እንጂ ፓሪስ እያሉ የማይተናገሩት ከአንበሳ መንጋጋ ማን ያወጣል ስጋ እያሉ እየተረቱ ነበረ። ይኸው የፓሪስ መሸታ ቤቶችን ጨዋታ ፈልፍሎ ያወጣው ስዩም ተሾመ ምስክርነት።
ዶክተር አሸብር ይህን ስልጣን ማግኘት የሚቻለው ከአንበሳ አፍ፣ በኢየሱስ ስም ይሄ በጣም ነው የሚያስደነግጠው። የሁላችሁ ባለፈው ክፍል የነገርኳችሁ የወሰድኩትና የነገርኳችሁ ነገር አለ። ስለ ምርጫ ማጭበርበር እንዴት አድርጎ እንደሸወዳቸው ያወራል። አሁን ደግሞ አሁን ዘንድሮ እንዴት አድርጎ እንዳጭበረበራችሁ ይነግራችኋል እዚህ ጋር በዝርዝር። ማጭበርበር ብቻ አይደለም። ዶክተር አሸብር በራሱ አንደበት በራሱ ቃል አሁን አጭበርብሮ የያዘውን ስልጣን ለቀጣይ 4 ዓመት ይዞት እንደሚቀጥል እና ይህን ስልጣን ምርጫ ይካሄድ ድጋሜ ይከለስ ምናምን የሚባለው ነገር ከአንበሳ አፍ ስጋ እንደማውጣት ነው ብሎ ይፎክርላቸዋል። በራሱ አንደበት ያረጋግጥላቸዋል።
ከዚህ በተጨማሪም ይኸው የመሸታ ቤት ጨዋታ በስልክ ተቀርቶ ከወጣ በኋላ ያጋለጠው ጉድ ቢኖር የመግቢያ ባጁን ማን ከሰው ከሰው ያሸጋግረውና ያሳልጠው እንደነበረ ነው።
ያን የሌሎችን accreditation ማሽኑ scan ብቻ ነው የሚያደርገው። የሰዎችን accreditation scan አድርጎ ያስገባቸዋል። ፊታቸውን አይለዩቸውም ፈረንጆቹ። ለዚህም ኮፍያ አርግ ትለዋለች ደራርቱ እዚህ በደምብ ስታወራ በኋላ ትሰሙታላችሁ። ኮፍያ አርገህ ምናምን አርገህ ግባ ነው የሚሉት። የኛ በክብር የሄደን ቡድን እንዲህ አድርገው እያጭበረበሩ accreditation badge ውስጥ ከገቡ በኋላ መልሰው እየላኩ ሌላ ሰው እያስገቡ ሲያደርጉ ነው ፖሊስ ያዛቸው። ቢያንስ አምስት የልኡካን ቡድኑ አባላት በፖሊስ ቁጥጥር ስር ውለው 48 ሰዓት ታስረው ነው የተፈቱት። እነዚህ አምስት ሰዎች አገርን በሚያዋርድ መልኩ ከዚህ በኋላ ዳግም ፈረንሳይ እንዳይገቡ ለ10 ዓመት እገዳ ተጥሎባቸዋል። ለ10 ዓመት ይህን ሰሩ ነበሩ። ወይዘሮ ማናት አትሌት ኮሚሽነር ደራርቱ ቱሉና ገዛኸኝ ወልዴ እንደነበሩ፣ ሽንቱ ሲሸና የነበረው ሰውዬ እንደነበሩ ለማራቅ ችሏል።
አትሌት ገዛኸኝ አበራና ሻለቃ ኃይሌ ገብረስላሴን የተመለከቱ ሐሜቶችም የባንኮኒው ጨዋታ ድምቀቶች ነበሩ።
ይህን ማስተካከል ደግሞ ስራችን ብሏል አሸብር ለደራርቱ የሚላት ነገር ነው። ደራርቱ ምን ትላለች እዚህ ጋር? እዚህ ጋር ይሄ የፈረደበት ኃይሌ ገብረስላሴ አለ። ኃይሌ ገብረስላሴና ገዛኸኝ አበራን ያብጠለጥሏቸዋል፣ አይገልጸውም። ምክንያቱም ብቸኛ ይሄን የተጭበረበረ ምርጫ ነው ብለው ፊት ለፊት የተጋፈጧቸው እነሱ ሁለቱ ስለሆኑ እና ደራርቱ ቱሉ ቢልልኝ ከሚባለው ሰውዬ ጋር፣ በነገራችሁ ላይ ዶክተር አሸብር ቢልልኝና ደራርቱ ግንኙነት አላቸው። ዋናው እዛ ጋር ነው። ዋናው ስራ እየሰራ ያለው ይሄ ቢልልኝ የሚባለው ሰውዬ ነው። ቢልልኝ የሚባለው ሰውዬ ኃይሌ ጋር ደውሎ ምን እንዳወሩ ጥቅም እዚህ ታወራና ደራርቱ የምስቅበት ሁኔታ ስትሰሙ ሳቀች ሳይሆን አሽካካች የሚባለው የሚገልጽ ይመስለኛል። I'm sorry ለ word ኡ፣ ማሽካካት ካልሆነ ሌላ ነገር ሌላ ትርጉም ሊሰጠው ነው የሚችለው። ከዛ ያለፈ አሸብር ይህን ህግ የጻፈው ኃይሌ ነው ብሎ ዘመቻ ይከፍታል። የሽልማቱን ጉዳይ አስመልክቶ የተጭበረበረ ፎቶና ደብዳቤ የላከችበት ሁኔታ ለማሳየት ተመልከቱ እያለች ደብዳቤውን ታሳያለች። አንድ ከጎን ያለ ሰውዬ ደግሞ ይህን ደብዳቤ እንዴት እንደጻፈና የፎቶ ጉዳይ ምናምን ጉዳይ እያነሱ ሽልማቱን ጉዳይ እንዴት አድርገው እንዳጭበርበው የተጭበረበረ እሳቤ እንደፈጠሩ በዝርዝር ያወሩላቸዋል።
ከታላላቅ አትሌቶቻችን ጋር ብቻ ሳይሆን ከባለስልጣናትም ጋር ይገናኛል የኦሎምፒክ ኮሚቴያችን ጉድ። አንድ ማንነታቸው ለጊዜው ያልታወቁ ባለስልጣን ደራርቱ ፓሪስ እያለች ደውለውላት ያለችውንና የዛተችውን ጭምር ነው መረጃ አሽሏኪዎቹ በስዩም ተሾመ በኩል ሽክ ያሉን።
ለደራርቱ ከአዲስ አበባ አንድ ባለስልጣን ደውሎ ገዛኸኝ ምንድነው የሚያወራው ብሎ ምናምን እንደጠየቃት ትናገራለች። ከዛ ሰልፍ እያስተባበረ እንደሆነ ትናገራለች። ከዛም ጊዜው የ sniper ነው ይጠበጠባታል ብላ በጣም በሚያስደነግጥ ሁኔታ ታወራለች። ምንድነው point ኡ? ገዛኸኝ አበራ እዛ ፓሪስ የነበረውን ጉዳይ አስመልክቶ ከተናገረ በኋላና ወደ ሀገር ቤት ወደ ኢትዮጵያ ሲመለስ እዚህ ኢትዮጵያ ላይ ሰልፍ እያስተባበረ ነው ብላ ታወራለች። ከኢትዮጵያ ለደወሉት ባለስልጣን ነው። እኚህ ባለስልጣን ማን እንደሆኑ መገመት አልቻልኩም፣ ማወቅ አልቻልኩም። እሳቸውም እሷም በስም አልጠቀሳቸውም። ነገር ግን ልብ አድርግ፣ አትሌት ገዛኸኝ አበራ እዚህ ሰላማዊ ሰልፍ እያስተባበረ ነው ብላ በውሸት ማውራቷ ሳያንስ በ sniper ይጠበጠባል ብላ የምታወራበት ምክንያት፣ የምታወራበት ሁኔታ፣ አነጋገሯ፣ ሳቋን ስትሰሙት ትደነግጣላችሁ።
እዚሁ ጋር ተያይዞ የጀዋር መሐመድና የሽመልስ አብዲሳም ስም ከኦሎምፒክ ውዝግቦቻችን ጋር ተያይዞ ተነስቷል። ፖለቲከኛው ጀዋር በኦሎምፒኩ ሰሞን የፓሪስ ጎዳናዎች ላይ መታየቱን ተከትሎ ከተነሱት ጥያቄዎች መካከል አንዱ ጃዋር ባልተለመደ ሁኔታ አንድ የኦሎምፒክ መንደር ላይ ሊገኝ ቻለ የሚል ነው። ከዚህ እውነት ጀርባ የኮሚሽነር ደራርቱ ቱሉ እጅ እንዳለበት ነው ስዩም ተሾመ የሚናገረው።
እዚህ ጋር ዝም ብለህ ተመልከተው እስቲ፣ ጀዌን ተመልከተው። Peace has no alternative አለ። ጀዌ ነው እኮ የምልህ፣ ጀዌ ቀዌ እዚህ ጋር ይሄ አሁን ሰላም አማራጭ የለውም ብሎ ሲል ከበቡኝ ብሎ መቶ ምናምን ሰው ያስገደለ ሰው መሆኑ ጠፍቶት ነው። ይቅርታ ጠይቅ ስትለው አልጠይቅም የሚል ለምንድን ነው? እዳው ህሊናውን ተቀበለ።
ይቅርታ ብቻ ሳይሆን አልጸጸትም ማለት ነው።
አልጸጸትም ማለት ለምን ይጸጸታል? ለምን ይጸጸታል? መጸጸት ከጀመረ በጭንቅላቱ መስራት ጀመረ ማለት ነው። ሞራል አእምሮት ገባ ማለት ነው። ለህሊናው መታደር ማሰብ ጀመረ ማለት ነው። ማሰብ አይፈልግም ግን ያውቀዋል። እሱ ተከበብኩ ብሎ ባይጽፍና ያን ጥሪ ባያረግ ኖሮ ያ ሁሉ ሰው አይሞትም ነበር አይደል? አንተ ነህ ማሰብና መወሰን ያለብህ እንጂ እነዚህ ሰዎች አእምሯቸውን አደንዝዘው ሆን ብለው የሚያደርጉትን ነገር ከነሱ ምክንያት አሁን መጠበቅ የለብህም። ስህተቱ ባለማወቅ የተሰራ ሳይሆን አውቀው ዓላማቸውን ለማሳካት ፍላጎታቸውን ለማሳካት የሚያስችላቸው አካሄድ ስለሆነ ያደረጉት። በዛ ነው መራት ያለብህ፣ በዛ ነው ማየት ያለብህ ሮቤ፣ በዛ ነው ማየት ያለብህ። ስህተቱን የሰሩት አውቀውና ፈቅደው ነው። ተሳስቶ ይመስላል። ወያኔ አሁን ጉባኤ እያደረገ ያለው አውቆ ነው፣ ተሳስቶ አይደለም ነው፣ በምክንያት ነው። ምክንያቱን እኛ ፈልገን መድረስ ያለብን። ሌላ ልጨምርልህ ጀዌ፣ ወያኔ ጋር ሀጫሉን ሲገደል ወያኔ ጋር ተመካክረው ከጌታቸው ረዳ ጋር የተጻጻፉን ኢሜል እኔ ላይ ያወጣሁት እጄ ላይ አለ። አሁንም ኢሜሉ ጌቾ ልጠይቀው፣ ጀዋርም ያውቃል እኮ፣ አጠፍር ውስጥ ነው የከተትኩት ወዲያውኑ። እኔና ጀዋር ነው ግን ያውቀዋል። ሀጫሉን ያስገደል እሱ ነው ያውቃል። እኔና እሱ እንተዋወቃለን። ግንስ ሀጫሉ በመሞቱ አዝኛለሁ ይላል። ሀጫሉን የበላ ሰው እኮ እዚህ ቆሞ ነው። ደራርቱ ቱሉ ነች አሉ ጋብዛው ሄደው ጀዋር።
ጀዋር ምን ተብሎ?
የአሸባሪ ቡድን አባል ነው።
መቼም እንግዲህ አርቲስቶችን ለማነሳሳት እሱ አያስፈልግም።
አትሌቶች እንዲህ አንድ ያሉ ሴቶችን ያነሳሳል። ምን ይመስላል? ወፍ አይነፋም። እንደዛ እኮ ነው። እኔ እኮ ማለት ጋጠ ወጥነት ሲበዛ እኮ አንዳንዴ ወጥ ስትረቅ አይታወቅም።
አይ ቲሸርት የእሱ ቲሸርትና መፈክሩና እሱን ይገልጸዋል የሚለው ነገር
የልጅቷ ቲሸርትስ እንዴት አየው ግን አንተ ስታስበው?
አይ እሷን እንግዲህ ስለማናውቃት እሷን እንዲህ ነው ብሎ
ይነበብልሃል ግን
አንድ አይነት ቲሸርቱማ አንድ አይነት ነው።
ይነበብልሃል። የኔ ይታየኛል፣ ልጇ
የእሷም ይታያል።
ይታያል። እርግጠኛ ነህ?
በጨረፍታ ይታያል። እሱ ይሄ መልበሱ ይገባዋል።
አይ ግን በደራርቱ ግብዣ ነው ፓሪስ ሄደው ብለው ነግረውኝ አይ ማለት ልጆቿን ልካ አማች ልጇ ናት እንዴ?
ከሆነ ያሳዝናል በጣም። አይደለችም።
አማቾቿ ልጅ አይደለች ሲባል ይሰማል። የልጆቿ ባሎች በሙሉ አልቀሩም። እንግዲህ የባሎቿ ባሎች ደግሞ እንግዲህ በምን አግባብ ነው ጀዋር እዛ እንደሄደች አላውቅም። ማለት ልጆቿ ልካለች፣ የልጆቿ ባሎች ልካለች፣ የባሎቿን ባሎች ልካ ጀዋር መሐመድ በደራርቱ ግብዣ ፓሪስ እንደሄደ ለማወቅ ተችሏል። ይህን እልሃለሁ።
ከደራርቱ ጋር ስማቸው ደጋግሞ ሲነሳ የነበሩት ዶክተር አሸብር ወልደ ጊዮርጊስ ደግሞ አሁን ላይ የያዙት አቋም ሊያደናግረን አይገባም የሚል የሰላ ትችት ከኦቦ ሽመልስ አብዲሳ በኩል ተሰንዝሮባቸዋል። ሰውየው በህዝብ ምሬት ተገፍቶ ከስልጣን የተወገደው ህወሓት ተመልሶ ቢመጣ ተደራድሮ ይሸጠናል ብለዋል ነው የተባሉት ርዕሰ መስተዳደሩ። የዚህ መረጃ ባለቤት ደግሞ የዶክተሩ ባላንጣ ኤርሚያስ ለገሰ ነው።
ደራርቱ ሌሎቹም ከዛ መጀመሪያ ወደ ሽመልስ ኦቦ ሽመልስ ጋር ነው የሄዱት። By the way ቁጥር አንድ አሸብርን የሚጠየፈው ሽመልስ አብዲሳ ነው ባለኝ መረጃ። እዛ ለሄዱት ለአማላጅ ለሄዱት ሰዎች ምንድን ነው ያላቸው? ዶክተር አሸብር እኮ ትላንት በደማችንና በአጥንታችን የገረሰስነውን ወያኔ ቢመጣ ተገልብጦ እኛን ይከሳል። ቃል በቃል የተናገረው ይሄንን። የሽመልስ ለመናገር ችግር የለበትም እንደምታውቁት ሽመልስ አብዲሳ ዶክተር አሸብር ነው ይዘን የምንሄደው። እሱ እኮ ማለት አጥንታችንን ደማችንን ከስክሰን ያባረርነውን ወያኔ ቃል በቃል ያለው ነው። ነገ እሱ ስልጣን ቢይዝ ተመልሶ እኛን ለክስ ይቀርባል፣ ተመልሶ እኛን ሊወነጅለን ይመጣል። Anyways የኦሎምፒክ ኮሚቴውም ጠቅላይ ሚኒስትሩም ሰምተው ሳይሸኝ ቀረ።